ሰላም ጤና ይስጥልን። የተከበራችሁ የአእምሮ ሚዲያ አድማጭ ተመልካቾቻችን፣ ከአእምሮ ሚዲያ አዳዲስ መረጃዎችን አካተን እነሆ ዜናችን ተጀምሯል። ከመቀለ አዲስ ዜና ተሰምቷል። በትላንቱ በጀኔራል ታደሰ ወረደ መግለጫ ጀኔራሉና ዶክተር ደብረጽዮን ገብረ ሚካኤል ከፍተኛ የሆነ ጸብ ውስጥ መግባታቸው ተሰምቷል። ዶክተር ደብረጽዮንና ጋንታው በጀኔራሉ መግለጫ ላይ ክፉኛ መበሳጨታቸው ተሰምቷል። በትግረኛ የተሰጠውን መግለጫ በጥቂቱ ቀንጭበን በአማርኛው ትርጉም በዜናችን የምናስደምጣችሁ ይሆናል። የአማራ ልዩ ኃይል ከመከላከያው ጋር ተጣምሮ አዲስ ጀብድ መፈጸሙ ተሰምቷል። ጀነራሉ ይህንን ጉዳይ አምነውበታል። የትግራዩ ተወላጅ የሆኑት በቀጥታ የስልክ መስመር ከአእምሮ ሚዲያ ጋር ስለ ጉዳዩ የምንጠይቃቸው ይሆናል። ከአውደ ውጊያ ሜዳም የምናስደምጣችሁ መረጃ ይኖራል። መቀለ ከባድ ውጥረት ውስጥ ትገኛለች። አእምሮ ሚዲያን like፣ share እና subscribe በማድረግ ከታማኝና ወቅታዊ መረጃዎች ጋር እንድትወዳጁ የዘወትር መልእክታችን ነው። ወደ ቀዳሚው ዜና እናልፋለን። የአሸባሪ ቡድን ከፍተኛ የጦር መሪና ዶክተር ደብረጽዮን ገብረ ሚካኤል ከፍተኛ የሆነ ግብግብ ውስጥ መግባታቸው ተሰምቷል። ጀነራል ታደሰ ወረደ በትናንትናው ዕለት በትግረኛ ለ1 ሰዓት ከ5 ደቂቃ የቆየ መግለጫ የሰጡ ሲሆን ከጀነራሉ ቀደም ብለው ደብረጽዮን ገብረ ሚካኤልን የሚጣረስ ንግግር አድርጓል። መግለጫው ከ3 ቀናት በፊት የክልሉ ፕሬዝዳንት ዶክተር ደብረጽዮን ገብረ ሚካኤል የኢትዮጵያ መከላከያና ሻቢያ ያሉትን ኃይል ወደ ትግራይ የገቡበትን ዓላማ ሲያብራሩ ዓላማቸው አንድና አንድ የትግራይን ሕዝብ ከምድረ ገጽ ለማጥፋት ነው ሲሉ ተናግረው ነበረ። ትላንት ጀነራሉ ከዚህ የተለየ ሀሳብ ማንጸባረቃቸው መነጋገሪያ ሆኖ ቀጥሏል። ጀነራል ታደሰ ወረደ በበኩላቸው በመግለጫው የደብረ ጽዮንን አባባል አልተቀበሉትም። ሁለቱንም ዓላማ በመግለጫቸው ነጣጥለው ተመልክተውለታል። ይህም መግለጫ በርካታ የዲያስፖራውን ቡድን ያስቆጣ ሲሆን የኤርትራ ኃይሎች ዓላማ የትግራይን ሕዝብ ከቤት ንብረቱ በማፈናቀል ግማሹ ወደ አማራ ክልል ገብቶ በስደተኛነት ተበትኖ እንዲኖር፣ ቀሪው ደግሞ በትግራይ በየሰፈሩ በሚተከሉ ድንኳኖች ውስጥ ተበትኖ እንዲኖር ነው ሲሉ ነው ጀነራሉ ተቃራኒ ሀሳባቸውን በትናንትናው ዕለት የሰነዘሩት። የኢትዮጵያ መከላከያ ሰራዊት ዓላማ የትግራይ ኃይሎችን ትጥቅ አስፈትቶ ትግራይን በምስለኔ ማስተዳደር ነው። ለዚህም ከኦሮሞ ፖለቲከኛ ዶክተር አለሙ ስሜን ትግራይን እንዲያስተዳድር ሹሞታል ይላል ታደሰ ወረደ ደርሶኛል ባለው መረጃ። ታደሰ ወረደ ከዚህ በፊት ከነበረው ቃለ መጠይቆች በተለየ ተቀዛቅዞና ባልተለመደ መልኩ የጦርነቱን አካባቢዎች ሁሉ እየዘነጉት ሲዋከብ ተስተውሏል። በትላንቱ መግለጫ አድዋና አክሱም ወይንም ከተሞች ስለተያዙብን ጦርነቱን ተሸነፍን ማለት አይደለም ብሏል። የጥምር ጦሩን ግስጋሴ ጀነራሉ በማመን ታደሰም በንግግሩ የሚጠቅሳቸው የውጊያ ቦታዎች እዚህ ግባ የማይባሉና በኢትዮጵያ ጥምር ጦር ስር የሚገኙ ሲሆኑ ከጠቀሳቸው የራያውን የበላጋና የዋጉን ዛታ ለአብነት መጥቀስ ይቻላል ይላሉ። 100 በማይሞሉ ታጣቂዎች ለሰዓታት ያልቆየን የሽምቅ ውጊያ እንደ ትልቅ ጦርነት አድርጎ በመግለጫ ማቅረቡ ትዝብት ውስጥ ጥሏቸዋል ሲሉ የመረጃው ምንጭ የሆኑት የፖለቲካ ተንታኞች ተናግሯል። የሰላም ድርድሩን በተመለከተ ለቀረበላቸው ጥያቄ ሰላም ከተገኘ የኛም የመጀመሪያ አማራጭ ነው ብሏል። አሁን ላይ በሚካሄደው ድርድር ሰላም እንዲመጣ ከተፈለገ የኤርትራን ጦር ያስወጡልን፣ የኢትዮጵያ መከላከያና የአማራ ኃይልም ተኩሱን አቁሞ ከዛ በኋላ መነጋገር እንችላለን ብሏል። በመጨረሻ ባስተላለፉት መልእክት ለአማራ ሕዝብ የአማራ ኃይሎች በተለይ ልዩ ኃይሉ ፋኖና ሚሊሻው ወደ ትግራይ በኃይል ገብተው እየተዋጉን ነው። ከወር በፊት በነበሩት ውጊያዎች የአማራ ኃይሎች ብዙም አልነበሩም። አሁን ግን ፋኖም ልዩ ኃይሉም ሚሊሻውም በተለያዩ ቦታዎች ፊት ለፊት እየተዋጉን ነው ብሏል። ለምሳሌም ሲጠቅሱ ዛታን የያዘው የአማራ ፋኖና ሚሊሻ ነው ሲሉ በሪ ተክላይን ተዋግቶ ከዛም አልፎ ስንኮ ማጀት ግንባር ላይ ቆርጦ ለመግባት አሁንም እየተዋጋን ያለው የአማራ ልዩ ኃይል ነው ብሏል። ጨርጨር ላይ እየተዋጋ ያለው ብቸኛው ይህ ኃይል እንደሆነ ጀነራሉ ገልጸው በተለይ በሪ ተክላይ ላይ የተሰማሩት ሁለቱ መከት አማራ ሪፐብሊካን ጋርድ የተባሉት ናቸው ብሏል። ይህ መክት አማራ የሚባለው ጦር በውጭ ኃይሎች የሰለጠነ ኃይል እንደሆነ ተናግረው እነዚህ ኃይሎች መስመሩን እንደቆረጡባቸው በመግለጫቸው ተናግሯል። ይህ መክት አማራ የተባለው ኃይል ከልዩ ኃይሉ የተለየ ሲሆን በኮማንዶነት ደረጃ የሰለጠነና የተደራጀ ነው ብሏል። ሽራሮንም ከፊት ሆኖ የገባው ይህ ኃይል ነው ሲሉ በመደናገጥ ተናግሯል። ጀነራሉ ይህን በሚናገሩበት ሰዓት ጥምር ጦሩ ዛሬ ንጋትን ጨምሮ መቀለን ስትራቴጂክ በሆነ መልኩ ከቦ ከፍተኛ ውጊያ እያካሄደ ይገኛል። የተከበራችሁ የአእምሮ ሚዲያ አድማጭ ተመልካቾቻችን፣ ዶክተር ደብረጽዮን ከጅቡቲ መግለጫ ሰጥቷል የሚሉ መረጃዎች እየወጡ ይገኛሉ። ከአውደ ውጊያ የሚሰሙ መረጃዎች ጋር ተያይዞም በቀጥታ መስመር ከትግራዩ ተወላጅ ከሰላም አምባሳደር እና ከሰብአዊ መብት ተሟጋች ከሆኑት ጋር ከአምባሳደር ምዑዝ ገብረ ሕይወት ጋር አእምሮ ሚዲያ በቀጥታ የስልክ መስመር ስለ መረጃዎቹ ጥያቄዎችን የምታቀርብ ይሆናል። አብራችሁን እንድትቆዩ የአክብሮት ግብዣችን ነው። ቆይታውን ተከታትለን ወደ ሌሎች ዜናዎች እናልፋለን። የሰላም አምባሳደርና የሰብአዊ መብት ተሟጋች አምባሳደር ምዑዝ ገብረ ሕይወት በቀጥታ የስልክ መስመራችን ላይ ይገኛሉ። ጤና ይስጥልን አምባሳደር፣ እንደምን አሉ?
እንዴት ነህ ቴዲ?
ሰላም ኖት ወይ?
እግዚአብሔር ይመስገን ሰላም ነው።
እንግዲህ የደቡብ አፍሪካው ድርድር እስከ እሁድ እንደሚቆይ ተነግሯል። እስከ እሁድ ማለት ከዛሬ ጀምሮ 2 ቀናቶች ነው። ዛሬን ጨምሮ 3 ቀናቶች ይቀሩታል። ከዛ በኋላ የተለያዩ መረጃዎች ከመቀለ አካባቢ እየወጡ ይገኛሉ። ትላንት አቶ ጌታቸው ረዳ እየሳቁ ከደቡብ አፍሪካ የላኩት ፎቶ በበርካቶች ዘንድ ቁጣን ቀስቅሷል። የትግራይ ተወላጆችም ሰቆቃ ላይ ሆነን እንዴት እንደዚህ አይነት ፎቶ ይለቃል የሚሉ መረጃዎችን ሲያወጡ ነበረ። መቀለ በአጠቃላይ ጥሩ ስሜት ላይ እንዳልሆነች እየተሰማ ነው የሚገኘው። አጠቃላይ እርስዎ ጋር ምን አይነት መረጃ አለ አምባሳደር?
አይ እንግዲህ መረጃ ያው እነ አቶ ጌታቸው ረዳ የሚስቁት ያቺ ነጭዋ አላገኝም። ደቡብ አፍሪካ ነጭዋ የለችም። እንግዲህ ምዕራባውያን ሌላ ያቀርቡላቸው ይሆናል የሚል ግምት አለኝ እንጂ ያለች የደብረ ብርሃኗ ነጯ አይንቀሳቀሱም። ነገር ግን ምን አለ በትግራይ የምትለው ልክ ነው። ትግራይ ህዝብ በሰቆቃ ነው ያለው። እንደምታውቀው ሕክምና የለውም፣ የሚበላ የሚጠጣ የለውም፣ እርሻ የለም፣ ትምህርት የለም፣ ጤና የለም፣ ሕክምና ሁሉም ነገር ችግር በሆነበት ሰዓት ነው ያለው። መከላከያ ሰራዊታችንም እየቀረበ ዋና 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 ከተማዎችን እየያዘና ህወሓቶችን እያጸዳ ሽፍቶችን እያጸዳ ያለበት ሰዓት ነው ያለው። አብዛኛቹ ይገርመሃል የአሸባሪው ታጣቂዎች መሳሪያቸው እየጣሉ እየደበቁ ለመከላከያ እያስረከቡ ነው ያሉት። ከሚገርምህ በየአቅጣጫው እያስረከቡ ያለበት ሰዓት ነው ያለው። ትግራይ ጥቁር ዳመናዋን እየተገፈፈ ያለበት ሁኔታ ያለ ይመስላል። ቴዲ፣
እንደው ምናልባትም የትግራይ ተወላጆች አሁን ላይ የሚጠበቅባቸውን ኃላፊነት እየተወጡ ነው ብለው ያስባሉ አምባሳደር? አንዳንድ አካባቢዎች ላይ ጦርነት የበቃው የትግራይ ወጣትና የትግራይ እናት በጣም ድብቅ የሆኑ የትግራይ የህወሓት ታጣቂዎችን ምሽጎችን ለመከላከያ ሰራዊት በመጠቆም ላይ እንደሚገኙና እንዲሁም መከላከያ ሰራዊት ወደ ተቆጣጠራቸው አካባቢዎች ላይ እየሸሹ እንደሚገኙ ነው እየተነገረ ያለውና በዚህ ጉዳይ የሚሉት ነገር አለ?
ልክ ነህ። የተናገርከው ትክክል ነገር ነው። ምክንያቱም የትግራይ ህዝብ ጦርነት ሰልችቶታል። አሁን የትግራይ ህፃን ወጣት የሚያስፈልገው እስክርቢቶ፣ እርሻ፣ ንግድ፣ ትምህርት ቤት ነው እንጂ በአሁን ሰዓት ጥይት አያስፈልገውም። ስለዚህ የትግራይ ህዝብ ከዚህ በላይ ማድረግ ይጠበቅበታል። ምንድነው የሚጠበቅበት? የሚጠበቅበት አለ። ምንድነው የሚጠበቅበት? እነዚህ ትግራይ የተበተነውን መሳሪያ እየለቀመ ለመከላከያ ለፌዴራል ፖሊስ ማስረከብ፣ እነሱም የሽፍታ ርዝራዞች ካድሬዎችን ህዝብ የኢትዮጵያ ህዝብና የትግራይ ህዝብን የጨረሱ ሰዎች እየለቀመ ለህግና ለፍርድ ማቅረብ፣ ለመከላከያ መስጠት ያለበት ሰዓት ነው ያለው። ስለዚህ የትግራይ ህዝብ ከዚህ የበለጠ መስራት አለበት። በአሁን ሰዓት መንግስታችን እውነቴን ነው መንግስት ማመስገን ፈልጌ ሳይሆን እየተደረገ ያለውን ሀቅ ለመናገር ስለፈለኩኝ ነው። መብራት እየተሰራ ያለበት ሁኔታ ነው ያለው። መንገድ ገብቶ እርዳታ ነፃ የወጡ አካባቢዎች በነፃ እርዳታ እየሰጠ ባለበት ሰዓት ነው። ሁለተኛ እነሱ ለተዋጊያቸው ያስቀመጡት የገባው በግፍ የገባው እርዳታ የነበረው በመጋዘን አስቀምጠውት ነበረ። እሱን እየሰበረ መከላከያ ሰራዊታችን እየከፈተ ለህዝብ እየከፋፈለ ያለበት ሰዓት ነው ያለው። ጥምር ጦራችን ለህዝቡ ሰላማዊ የሆነ ፈገግታ እየሰጠው ነው ያለው። ሰላማዊ የሆነ ከራሱ ያለችዋን እያካፈለ ነው ያለው። ኮሸሮውን ሳይቀር ያለችዋን ነገር እያካፈለ እየሰጠ ያለበት ለህብረተሰቡ፣ ከህብረተሰቡ ጋር ሆኖ ጸጥታው እያስከበረበት ያለ ሰዓት ነው። እያረጋገበት ያለ ሰዓት ነው። እያጸዳ ያለበት ሰዓት ነው ያለው እና ለሰላም የትግራይ ህዝብ ከዚህ የበለጠ መስራት መቻል አለበት። ምክንያቱም ግማሽ ምዕተ ዓመት ለትግራይ ህዝብ ምንም ህወሓት የፈየደለት ያገኘለት ነገር የሰጠው ነገር የለም። የሰጠው ሞት፣ መፈናቀል፣ አካል ጉዳተኛ መሆን፣ ጨለማ ወደ ጨለማ ነው ያስገባው ግማሽ ምዕተ ዓመት እና አሁን የትግራይ ህዝብ ከዚህ ለመውጣት የራሱ እድል በራሱ መወሰን መቻል አለበት። እነዚህ ሰዎች ከዛ አካባቢ እየለቀመ ለፍርድ ማቅረብ መቻል አለበት። የተሳሳቱ ልጆችም ተመልሰው ወደ ጉያው የሚመለስበት ሁኔታ መፍጠር መቻል አለበት። ስለዚህ ትግራይ ከአሁን ሰዓት በኋላ ቅልሃ እንኳን የተኮሰ ቅልሃ እንኳን አያስፈልጋትም። ጥይት የሚባለው አያስፈልጋትም። ጠመንጃ የሚባለው ነገር፣ መድፍ የሚባለው ነገር፣ ድምፅ አያስፈልጋትም። አሁን የሚያስፈልገው የትግራይ ህፃን ቅድም እንዳልኩ ወደ ትምህርት ቤቱ መሄድ፣ ወደ እርሻው መሄድ፣ ወደ ንግዱ መሄድ፣ ወደ ስራው፣ ወደ ፋብሪካው መሄድ ነው እንጂ ምንም ጦርነት የሚጠቅመው ስላልሆነ ያለችዋን ጥይት እየለቀመ ለመከላከያ ሰራዊትና ለጥምር ጦሩ ማስረከብ አለበት። ከዛ ደግሞ የሚረብሹ አሁንም አንዳንድ የሚሰሙ ነገሮች አሉ። ያ የተፈጠረው ሰላም ለማፍረስ የሚፈልጉ እንዳሉ ይታወቃል። በዚህ መሰረት እነዚህን እየለቀመ ወደ ሰላም የሚመጣበት ሁኔታ መፍጠር ነው ያለበት የትግራይ ህዝብ።
የሰላም አምባሳደርና የሰብአዊ መብት ተሟጋች አምባሳደር ሙዝ ገብረ ሕይወት በቀጥታ የስልክ መስመር ገብተው ለሰጡን አስተያየት ከልብ እናመሰግናለን። ከመቀለ አዳዲስ መረጃዎች ሲኖሩ እንዲሁ በተመሳሳይ የምንደውልሎት ይሆናል። ስለተከበረው ጊዜው ከልብ አመሰግናለሁ። መልካም ቀን እመኛለሁ አምባሳደር።
እኔም አመሰግናለሁ።
ወደ ሌላው ዜና አለፍን። በፍትህ ሚኒስቴር የጠቅላይ አቃቤ ሕግ ዘርፍ የሙስና ወንጀል ዳይሬክቶሬት አቃቤ ሕግ የስራ ባልደረቦቹን የይለፍ ቃል በመጠቀም ከ7.3 ሚሊዮን ብር በላይ ከሁለት የባንኩ ደንበኞች አካውንት ከፍቃዳቸውና ከእውቅናቸው ውጪ ወደ ሌላ ግለሰብ ያስተላለፈው የአቢሲኒያ ባንክ ሰራተኛ ላይ ክስ መመስረቱ ተሰማ። የአቃቤ ሕግ የክስ መዝገብ እንደሚያመላክተው አዲሱ ብርሃኑ የተባለው አንደኛ ተከሳሽ በአቢሲኒያ ባንክ የአስኮ ንዑስ ቅርንጫፍ የደንበኞች አገልግሎት መኮንን ሆኖ ሲሰራ ለራሱ ጥቅም ለማግኘት ወይንም ለሌላ ሰው ለማስገኘት በማሰብ ተከሳሽ የሁለት ጓደኞችን የይለፍ ቃል በመጠቀም መስከረም 06 2015 ከቀኑ 7 ሰዓት ከ50 ሰዓት ሲሆን የቅርንጫፍ ባንኩ ሰራተኞች ለምሳ በወጡበት ሰዓት የተሰጠውን ኃላፊነት ያለ አግባብ በመገልገል የባንኩ የአያት ባቡር ቅርንጫፍ ደንበኛ ከሆኑት ተቋመች ወልደ ጊዮርጊስ ሂሳብ ቁጥር ላይ 3,251,000 ብር ቀንሶ ወደ ሌላ የባንኩ ደንበኛ ለሆነው ወደ አበበ ሙላቱ ሂሳብ ቁጥር ማስተላለፉ ተገልጿል። እንዲሁም መስከረም 07 ቀን 2015 ከጠዋቱ 1 ሰዓት ከ41 ሰዓት ሲሆን ጠዋት ማንም ሰራተኛ ስራ ሳይገባ ቀድሞ በመግባት የባንኩ የለገሃር ቅርንጫፍ ደንበኛ ከሆኑት ፍሬ ወይኒ አባይ ሂሳብ ቁጥር ላይ 4,100,000 ብር ቀንሶ ወደ ሌላ የባንኩ ደንበኛ ለሆነው ወደ ሳሚ ጌታቸው ሂሳብ ቁጥር ያስተላለፈ ሲሆን በድምሩ 7,351,000 ብር ከሂሳብ ባለቤቶቹ ፍቃድና እውቅና ውጪ የሁለቱን የስራ ባልደረቦችን የይለፍ ቃል በመጠቀም በማስተላለፍና ግብይቱን በማጽደቅ ጉዳት ያደረሰ መሆኑን ተገልጿል። በዚህ መሰረትም ግለሰቡ የሙስና ወንጀሎችን ለመደንገግ በወጣው አዋጅ ቁጥር 881 ህዝባር 2007 አንቀጽ 9 ህዝባር 2 በመተላለፍ በፈጸመው ስልጣንን አላግባብ መገልገል የሙስና ወንጀል ተከሷል። በተያያዘም አቃቤ ሕግ በክስ መዝገቡ ላይ ሁለተኛ ተከሳሽ ገመቹ ታከለ የባንኩ business officer እንዲሁም ሶስተኛ ተከሳሽ ምን አልሽዋ መንግስቱ የባንኩ operation officer የሆኑት ተከሳሾች እርሳቸው ብቻ ሊይዙትና ሊጠቀሙበት የሚገባውን ኮድ ማወቅ ለማይገባው ሰው በቸልተኝነት እንዲያውቀው በማድረጋቸው በፈጸሙት የህዝባዊ ድርጅት ስራን በማያመች አኳኋን መምራት ወንጀል ተከሷል። አቃቢ ሕግም የሰውና የሰነድ ማስረጃዎችን በማጠናከር በመሰረተው ክስ ላይ የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ ችሎት ለህዳር 16 ቀን 2015 ተከሳሾች የክስ መቃወሚያቸውን እንዲያቀርቡ ትዕዛዝ መስጠቱን አእምሮ ሚዲያ ከፍትህ ሚኒስቴር ያገኘው መረጃ ያመላክታል። የተከበራችሁ የአእምሮ ሚዲያ አድማጭ ተመልካቾቻችን፣ የሰዓቱ ዜናችን በዚሁ ተጠናቋል። በአዳዲስ መረጃዎች ዳግም እስክንገናኝ አብራችሁን ስለቆያችሁ በድጋሜ ክብረት ይስጥልን።